ዛሬ ቀደም ብላችሁ ከሰማችሁ አላውቅም፣ ብዙ ደስ የማይል ነገር አለና ሩታ ዛሬ ሌሊት ከቤት ጠፍታለች። የት እንዳለች ምንም እናውቀው ታሪክ የለም። ስልኳንም ብንደውል አይሰራም፣ text ን ብንልክላት አትመልስም። ሰላም ትሆናችሁ ምንም እናውቀው ነገር የለም እና
ነው ነገሮች እንደዚህ እየተባባሱ እሱም በማይሆንበት አቅጣጫ ላይ ነገሮችን እያስኬድ ያለው። ምክንያቱም እሱ የሚፈልገው ብር ነው። ስለዚህ ብር እስከሆነ ድረስ ልጅቷን አሁንም እየተጠቀምባት ነው ያለው። እውነት አሁን እሷ ትክክለኛ ፍቅር ኖሮት እንደው የሚዲያውንም ጨዋታ እውነት አድርጎ ማስቀጠል ፈልጎ ከሆነ በሁለታቸው ስም የተላከው መኪና ለምን በስሙ ብቻ ይሆናል? እያንዳንዱ ነገር የተላከው ነገር ለምንስ አይሰጣትም? ወርቅም ግዛላት ተብሏል ተባለ። በጣም ብዙ ነገሮች ተብሏል። እያንዳንዱ ነገር ያለው በስሙና በስሙ ብቻ ነው። ስለዚህ እህታችንን መጠቀሚያ እያደረጋት ነው። አሁንም ይህንን የምትሰሙ ልጆች ካላችሁ፣ ይህንን እየሰማችሁ ያላችሁ ካላችሁ እባካችሁ ልጅቷን ወደ ቤት እንዲመለስ enforce አድርጉት። Plus ደግሞ የአብርሃም ደጋፊዎች የማይሆን ነገር አትልቀቁ። እኛ ትክክለኛ እህታችንን የምናውቀው እኛ ነን። ስለዚህ የአብርሃም ቤተሰቦችም ቤተሰባችሁ ሲነካ እናንተ ደስ ይላችኋል እንዴ? ለቤተሰብ ክብር የላችሁም? ለእናት ለአባታችሁ ክብር የላችሁም? እሱ እኮ የእኛን እናትና አባት እኛንም ጭምር ያው በቃ ጸጥ ጸጥ ነው። ልጅቷ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ። እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ልጅቷን የሆነ ነገር አፍዝዟታል፣ እንትን አስነክቷል።
ጉድ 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 ያለው ጎንፎ እያደር ይፋጃል። ወይኔ የት ሄጄ ልፈንዳ፣ የት ሄጄ ልፈንዳ? እንደ ይሄ ነገር እንዴት ነው? ድራማው ቀጠለ እኮ። እናንተም ድራማ ነው የምትሰሩት። በነገራችን ላይ ልጅቷ እሱ ጋር ስትሄድ ብቻ ነው የምትናገረው፣ እኛ ጋር አትናገርም ማለት አልገባኝም። ጉድ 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 ጉድ! ኧረ አሁንስ አበዛችሁት። ኤጭ ምን ነው በሱዳን መድኃኒት ነው እንዲ ያፈዘዛት? ኤጭ ኤጭ ኤጭ! ኧረ ተው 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 ተው! ኧረ ይደብራል ይደብራል ይደብራል። ምን ነው ሩታ ከቤት የምጠፋው ህፃን ልጅ ናት? የ3 ዓመት ልጅ ናት። የተማረች እኮ ናት እንዴ! የ3 ዓመት ልጅ ናት ወይ? ሲቀጥል የአዲስ አበባ ልጅ ሆነች የቡታጅራ ልጅ፣ እኛ የሚያገባን ነገር የለም። ግን በዚህ ልክ ድራማ ለሁላችሁም መልእክት አለኝ ዛሬ ለሩታና ለአብርሽ፣ ለሚያከብራችሁ people አክብሩት፣ ለሚያከብራችሁ people ቦታ ስጡት። ገባችሁ አይደለ? ሰው እናንተን አክብሮ እየተከተለ በዚህ ልክ ውሸት
የሚለው ጥያቄ ከመጣ በኋላ ነው ነገሮች እንደዚህ እየተባባሱ እሱም በማይሆንበት አቅጣጫ ላይ ነገሮችን እያስኬድ ያለው። ምክንያቱም እሱ የሚፈልገው ብር ነው። ስለዚህ ብር እስከሆነ ድረስ ልጅቷን አሁንም እየተጠቀምባት ነው ያለው። እውነት አሁን እሷ ትክክለኛ ፍቅር ኖሮት እንደው የሚዲያውንም ጨዋታ እውነት አድርጎ ማስቀጠል ፈልጎ ከሆነ በሁለታቸው ስም የተላከው መኪና ለምን በስሙ ብቻ ይሆናል? እያንዳንዱ ነገር የተላከው ነገር ለምንስ አይሰጣትም? ወርቅም ግዛላት ተብሏል ተባለ። በጣም ብዙ ነገሮች ተብሏል። እያንዳንዱ ነገር ያለው በስሙና በመንግስት ቢሮ ውስጥ የምንሰራ ሰዎች ነን። ስለዚህ ይሄ ነገር እንዴ እና በዚች በተወሰነ ጊዜ ውስጥ relationship ኡን የእውነት ለማድረግ ፈለገና እሷ ምን እንዳረጋት አናቅም፣ አትናገርም። ፍዝዝ ነው የምትለው። ሩት ብለን እንኳን ስንላት አቤት በቃ በስንት በሁለት በሶስት ጥሪ ነው አቤት ብላ የምትለው። ፈዛለች ልጅቷ ምን እንደሆነች አናቅም። እና ይሄንንም አይተን ነበር። በቃ ይሄ ሁሉ ካለቀ በኋላ ስራ ማቆም አለብሽ፣ ወደ ራስሽ ተመለሽ፣ ወደ ትምህርትሽ ተመለሽ እያልናት ባልንበት ሰዓት ነው ትላንትና ሌሊት ከቤት መጥፋቷ የተነገረኝ። እኔም ሌሊት ተደውሎ ነበር የተነገረኝ። በሰዓቱ ፈልገናል፣ ቤቱ ድረስ ሄደናል፣ አንኳኩተናል። የሚከፍት
ቆይ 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 ቆይ፣ እኔ ያልገባኝ ነገር ማለት ነው ህፃን ልጅ ናት እንደ እሷ ከቤት የምትጠፋው? ቤት አታውቅም። የት ነው የምትጠፋው? ሲቀጥል ፍቅር ያፈዛል። ፍቅር ይሆናል ያፈዘዛት፣ ሌላ ምንም ነገር አይደለም ያፈዘዛት።
ሁሉ መረጃ እየወጣ ያለው ማለት ነው። እኛ ምንም የምናውቀው እንዳልኳችሁ እኛ የሚዲያ ሰዎች አይደለንም። እኛ የመንግስት ቢሮ ውስጥ የምንሰራ ሰዎች ነን። ስለዚህ ይሄ ነገር እንዴት ነው የሚለውን ነገር ሲመጣ ነው ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሷ
ኧረ እኔ የእናንተ ነገር በጣም ከብዶኛል። ሲቀጥል ገንዘብ የሚጠላ የለም። ቢሮም ሰራሽ ዩቱብም ሰራሽ ምንም አልሽ ነገሩ እየገነነ መጥቷል። አላቅም ብቻ አላቅም፣ እኔ አላቅም። ውዶች እናንተ ፍረዱ። ይሄ ነገር በጣም እየገነነ ግራ እያጋባኝ ነው። ኧረ ጉዴ! ማለት ለ idea ም ከሆነ ችግር የለም ተነጋግረው እየሰሩ ነው። ድራማ ነው መድሪውሹ ሰው እሺ ለስራ ብለው ጀምሮ በዛ ፍቅር ይዟቸው ሊሆን ይችላል። እና ብቻ አላቅም፣ ግራ አጋብታችሁኛል። ውድ ቤተሰቦቼ ጁምአ ሙባረክ፣ ኢድ ሙባረክ፣ እንኳን አደረሳችሁ። Busy ስለሆንኩ ስራ ላይ ስለሆንኩ ነው። የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። Share፣ like፣ copy link፣ subscribe አድርጉ። አበረታቱኝ። እወዳችኋለሁ። Bye bye። በጣም ነው የምወዳችሁ።
ይሄንን።
መልእክት አድርሱት። ልጅቷን ወደ ቤት ይመልስ። እንደወሰዳት ሌሊት ከቤት አስወጥቶ እንደወሰዳት ወደ ቤት ይመልስ። እኛ ይሄንን ነው የምንለው። እህታችንን ደግሞ በጣም ነው የምንወዳት። መነገጃ ሆናለች። እኛ እስከዛሬ የምትሰራውን ስራ ምን እንደሆነ ራሱ አናውቅም። ያ ነው ክፍተታችን፣ ክፍተታችን ያ ነው። ይሄ ነገሮች ደግሞ ከተፈጠሩ በኋላ ቻናል ለምን አይከፈትላትም ምናምን የሚለው ጥያቄ ከመጣ በኋላ ነው ነገሮች እንደዚህ እየተባባሱ እሱም በማይሆንበት አቅጣጫ ላይ ነገሮችን እያስኬድ ያለው። ምክንያቱም እሱ የሚፈልገው ብር ነው። ስለዚህ ብር እስከሆነ ድረስ ልጅቷን አሁንም እየተጠቀመባት ነው ያለው።
በነገራችን ላይ ብር የሚጠላ የለም እህታችን፣ ተሳስተሻል። ብር የሚጠላ የለም። ሲቀጥል ደግሞ አብሮ እየሰሩ ነው፣ የሚሰሩትን ገንዘብ እየተካፈሉ ነው። በውስጥ ጨርሱ፣ ወደ ሚዲያ አታምጡ። ቻው።